እንግዲህ ሐረግ ክፍል 37 ተለቆልናል። እንግዲህ ሁላችንም በጉጉት ስንጠብቀው የነበረው ድራማ ተለቆልናል። በመጀመሪያ እንግዲህ ድራማ ያቆመው ያፊት የሆነ ፎቶግራፍ ምናምን ተልኮልን ነበር። ያፊት እንግዲህ ያንን ቢኒ ተብዬውን፣ እንግዲህ ቢኒ ማለት የናታን የእስር ቤት ጓደኛው ነበረ እና እንግዲህ ስልኩን ደውሎ ሲነግረው ስልኩን ያፊት ተብዬው ወረወረው። እና እንግዲህ ለማንኛውም ኤፍራታዬ እንግዲህ ሉሉ ጋር ደውላ ስልክ ደውላላት ነበረ። የእውነት በጣም ነው የሚያሳዝነው። እንግዲህ ሉሉ በጣም ተጨንቃለች። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እውነት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ያፌት ተብዬው ቢኒን ለምን ተፈታ፣ ለምን ከእስር ቤት ተፈታ ብሎ በጣም ተናዷል። ስልኩንም አናግሮ በጣም ስልኩን ወረወረው ማለት ነው። ስለዚህ ኤፍራታ እንግዲህ ቤት ውስጥ ያለችው ዳግዬ ጋር ራሱ ደውላ ለምን ደወልሽ በዚህ ቁጥር እኮ ጥሩ አይደለም፣ ለምንድን ነው የደወልሽው እያላት እየተቆጣት ነበረ። እና በዛ በቁጥር ዳግዬ ጋር ደውላ ከዛ እንግዲህ ስሙ ስልኩን ዘግታለኝ ማለት ነው። ከዛ እንግዲህ ጽዬ እንዲሁም ናታን እንዲሁም ቢኒ ሆነው ምን ሆነህ ነው? ፊትህ ላይ የማይብህ ነገር በጣም ትንሽ ከበድ ያለ ነው። ለምንድን ነው ችግርህን ንገረኝ፣ አካፍለኝ ብሎት ቢኒ እንግዲህ ቢኒ ጥያቄ ጠይቆት እንዲሁም ፂን ጠይቆት ሁሉንም ነገር እንግዲህ ለቢኒ ናታን አካፍሎታ ማለት ነው። ችግሩን እንግዲህ ጨረቃዬም እንደታሰረችበት ሁሉንም ነገር እየነገረው ይገኛል። እና ቢኒ በጣም ተሰምቶታል። ስለዚህ እንደዛ እያለ ነበር። ያፌትም እንግዲህ ቢኒ በመፈታቱ በጣም ተናዷ ማለት ነው። እንግዲህ ኤፍራታ እንዳያችኋት ደወለላት ሉሉ ጋ ማለት ነው። ሉሉዬ እንግዲህ በጣም አዘነች። በጣም ነው ማሰቃየሽ፣ በጣም ነው ብዙ ነገር ነው ማደርግሽ ብላ ኤፍራታዬ እንግዲህ ያው እንትን ብላ ስልኩን ዝግት አድርጋ ኤፍራታዬ ያንን ስልክ ሸሪካውን አወጥተዋለች ማለት ነው። ሸሪካውን አወጥታ አስቀምጠዋለች ማለት ነው። የእውነት ሉሉ ማለት ነው እግዚአብሔርን በጣም ነው የምታስቀው። ከዛ አለቀልኝ እንደምን ልሆን እንደምንድን ነው የምሆነው ትላለች። በጣም ነው የምታስቀው ማለት ነው። ስለዚህ እንግዲህ ሉሉ ተብዬዋ ያፌት ጋር ደወለች። ያፌት ጋር ደወለችና ኤፍራታዬ ደውላ አስፈራርታኝ ወጥታለች። ስለዚህ ምን ይሻለኛል፣ እባክህ ከዛ ሀገር አውጣኝ ወይም ጥበቃ ላክልኝ አለ። ከዛ ሉሉዬ ደወለችና ለያፌት ነገረችው። አንተ ምን ቸገረህ? አንተ እኮ ማንነትን አትታወቅም እያለች እንትን አለችው። እሺ የደወለችበትን ቁጥር ላኪልኝ፣ ኤፍራታ የደወለችበትን ቁጥር ላኪልኝ እያላት ነበረ። ከዛ ሉሉዬ በጣም አለቀልኝ፣ እኔ ከማላቀው ሰው ጋር እንደ ስራ ጀመርኩ፣ ለምን ስራ ጀመርኩኝ እያለች ሉሉ በጣም አዝናለች ማለት ነው። ከዛ ሲቀጥል ያፌት እንግዲህ እነ ናታን ቤት እንዲሁም እነ ፂ ቤት እነ ገኒ ቤት ሁሉም ቤት መጣ ማለት ነው። መጣና ቤዛ ናፍቀሽኛል እኮ ቤዛዬ ምናምን እያለት ነው። ኧረ ተው እባክህ ከህይወት ይውጣልኝ፣ ናታን እኮ እዚህ ነው ያለው፣ ቤት ነው ያለው፣ ናታን ይመጣል ምናምን እያለ እንትን አለ። ከዛ ናታን እንግዲህ መጣ። እሺ ስሙ ናታን ሲመጣ ምን ሆነህ ነው? እኔ እኮ ስልክ ስደውልልህ አልሰራም አለኝ ምናምን እያለው ነበረ ማለት ነው። አይ የሆነች ነገር እንደዚህ አመም አድርጎኝ እንደ ሚስማር ነገር ወጋርጋኝ እግሬን ታምሜ ነበረ እና ለምን አልነገርከኝም? አንተ እኮ ለእኔ ብዙ ውለታዎች ከዛ እንደ ሚስማር ነገር ወጋርጋኝ ነው ችግር የለውም። እና ናታን ደግሞ አንተ እኮ ለእኔ በጣም ብዙ ውለታ ውለህልኛል ያፌት እያለው ነበረ ማለት ነው። ከዛ አንድ ጥያቄ ልጠይቅህ፣ እዛ ከአንተ ጋር አንድ ጋር የማየው ማን ነው ምናምን እያስጠይቀው ቢኒያም ይባላል እና የእስር ቤት ጓደኛዬ ነው ምናምን እያለው ናታን ነገረው ለያፌት ማለት ነው። ከዛ እያለው ሲነግረው አስተዋውቅሃለሁኝ ያለው እና ኤፍራታ ደወለች። ኤፍራታ ደግሞ ደወለችላት ፂጋ ማለት ነው። ከዛ ፂጋ ስትደውልላት ኤፍራታ ሁሉንም ነገር ላታምንኝም ምንም ላትይ ትችያለሽ እና ሁሉንም ነገር እንዲነግርሽ እፈልጋለሁኝ ልትረጂ ትችያለሽ ወይ ለናታን መደወሌን እንዳትናገሪ እያለቻት ነበረ። እና እንግዲህ ያፊት በቃ እኔም ልሂድ ብሎ ብድግ ብሎ እየሄደ ነበረ እና ቤዛ እንግዲህ ተብዬዋ ይቺ ልጅ ለምን ከህይወት ያትወጣም? ያኔ እሱ እንደሚለው ኤፍራታ በዚህ በመንገድ ስትሄድ ጓደኛ አይቷታል ምናምን ብሎ ተናግሮ ነበረ ቤት ውስጥ። ገንዬም በጣም ደስ አላት። የት ነች ኤፍራታ? የነ የታየችው ያሜን ነው surprise ነው የሆነው ማለት ነው ሲል ከዛ እሷ እንግዲህ ኤፍራታዬ ያው የት እንዳለች አያውቁም። በዚህ ሄዳ ላይ ነው የሚለው እሱም surprise ነው ያደረጋቸው። ከዛ ቤዛ ተብዬዋ በጣም ተናደደች። ለምን ከህይወት ያትወጣ ምናምን እያለች ነበረ ማለት ነው። እና እንግዲህ ያፊት ተብዬው ልሂድ ብሎ ሄደ። እየሄድ እያለ እሷ ቤዛ ደግሞ ተከትላ የት ነች ኤፍራታ ያለችው የት ነች እያለ ተከታይና ጠየቀችው። ከዛ ሉሉ መራፉ ላይ ያገኘቻቸው ቤዛንም እና ያፊትን እንዴ እንዴት ነው እናንተ ዛሬ እንዴት ነው ምናምን እያለች አዋራቻቸው እና ስለ ልጅም አነሳችባቸው። እንዲህ ያፊት እንግዲህ ተብዬው እንዲህ ልጁ የኔ ነበር እንዴ ቤዛ እውነትሽን ንገሪ የኔ ልጅ ነበረ ምናምን እያላት ነበረ። ከላስ ልጁ ሞቷል እንግዲህ ወዲያ እንዲያ ምን ትፈልጋለህ? ስለዚህ ውጣልኝ ከህይወት እያለችው ነበረ ማለት ነው። እና እንግዲህ ያፊት ተብዬው እየሄደ ወጣ። መኪናው ላይም ቁጭ ብሎ እያወሩ እያሉ ተጓደኛው ጋር ተጠባቂው ጋር እያወሩ እያወሩ ነበረ እና ሁሉንም ነገር ነገረው። ልጅም እንደዚህ የልጅ አባት ልሆን ነበረ እያለ ነበረ። ከዛ እያለ ሲያዋራው ሲያዋራው ከዛ ቀጥሎ መኪና ውስጥ ሄዱ። መኪናው ደግሞ ቤታቸው እንግዲህ ወስዶታል እና ቢኒ የሚባለውን ልጅ ተከታተልልኝ እያለው እንግዲህ እሺ አንተን ቤት ላስገባና እከታተለዋለሁ ምናምን ብሎ ነበር ጠባቂው ማለት ነው። እና እንግዲህ ናታንና ፂ እያወሩ ነበረ። ፂ ያፊትን ለምንድን ነው የምትጠረጥሪው? ለምን ትጠረጥሪዋለሽ? ምን አደረገሽ? እሱ እኮ በጣም ጥሩ ሰው ነው፣ የሰውን አትመን። አይ እኔ ምንም አይደለም ምናምን እያለች እሷ እየነገረችው ነበረ። እና በቃ እንግዲህ ለማንኛውም እሱ መልካም ሰው ነው እያለ ነበር ያፊት ናታን ያፊትን ማለት ነው። እሷ ደግሞ ለማመን አቅቷታል። እንግዲህ ያፊት የላከው ልጅና ቢኒን እንግዲህ ቢኒን እየተከተለ ነበረ ያፊት ያኔ ልጁን አግኝና መታው ይሆን ብሎ ነው መሰል። ከዛ እየፈለገ እየፈለገ ከዛ ወደ አንድ ወገን ደበቅ ብሎ እንግዲህ የያፊትን ጠባቂ የተባለውን ቢኒ እንግዲህ እንዳያችሁት ያው ድሽቅሽቅ አድርጎታል። በጣም ነው የሚገርመው። ቢኒ እንግዲህ በጣም ተናዶ ነበረ። ከዛ እንግዲህ ሄደና እቤት ሄደና ያፊት ጋር ሄደና እንደዚህ ምን ሆነህ ነው ምናምን ሲለው እሱ ነው እንደዚህ ያደረገ ምናምን ሲለው የበፊቱ ቢኒ አይደለም በጣም ተናዷል ምናምን እያለ እየነገረው ነበረ። እና እንግዲህ ለማንኛውም እንደዚህ አድርጎታል። ኤፍራታዬ እንግዲህ ዳግዬን እዚህ ቤት ሰው የለህም ወይ እናትህ ስሟ ነች? በቃ እየጠየቀችው ነበረ። አንድ ጥያቄ የምጠይቅህ ነገር አለኝ እና አንድ ሰው ማምጣት እፈልጋለሁ ምናምን ብላ እንግዲህ ኤፍራታዬ ሁሉንም ነገር ለመናገር ለፂ ሄዶ እንዲያመጣላት ነገረችው። እንግዲህ እሱም ፂ እና ኤፍራታዬ ሊገናኙ ተገናኝተዋል። ነገር ግን እንግዲህ አልነገረቻትም። ሁሉንም ነገር ልትነግራት ትንሽ ነው የቀራቸው። ስለዚህ እንግዲህ ኤፍራታ እንግዲህ ጽዬ ሁሉንም ነገር ታወቀች ወደ አንዳ ለቢኒ ትነግረዋለች ብዬ አስባለሁኝ። ስለዚህ እንግዲህ የዛሬው ድራማ ይሄንን የመሰለ ነበር። ቢኒም እንግዲህ አይታችኋል። በጣም ነው ያዘ እንትን ያለው በጣም ተናዷል ማለት ነው። እንግዲህ ቢኒ እና ናታን ሆነ ጓደኛሞች ስለሆኑ በጣም ደስ ይሆናል። የዛሬው ድራማ ይሄንን የመሰለ ነበረ። ከፈለጋችሁ ሙሉውን ሂድና ማየት ትችላላችሁ። ሁላችሁም እኔን ተጎን የሆናችሁ ለምታበረታቱ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ለሀገራችን በየሃይማኖታችሁ ጸልዩ። በሌላ ጊዜ እስከምንገናኝ bye bye።